جاءت መጣች፣ امرأة አንድ ሴት መጣች፣ إلى رسول الله صلى الله عليه وسلم ወደ አላህ መልእክተኛ ወደ ነቢዩ عليه الصلاة والسلام። فقالت አለች፣ يا رسول الله አንተ የአላህ መልእክተኛ ወይ፣ إن ابنتي የኔ እኮ ልጄ توفي عنها زوجها ከሷ ባሏ ሞተባት፣ توفي ሞተባት፣ عنها ከሷ زوجها ባለቤቷ ሞተባት። ስለዚህ ባለቤት የሞተባት ሴት ስንት ወር ነው? 4 ወር ከ10 ቀን አይደለ? وقد اشتكت عينها ይላል። عينها መሆን አለበት ይላሉ። وقد اشتكت عينها ይላል እናንተ ለፍዙ ላይ ኪታቡ ላይ ባመጣው አይኗ በእርግጥ ታመመ። أفنكحلها ለሷ ኩል እንኳላት አለ። ኩል የሚባለው ለአይን ምንድነው መድኃኒት ስለሆነ ማለት ነው። በተለይ ደግሞ ይሄ ጥሩ ኩሎች አሉ፣ የስር ኩል የሚባል በነገራችን ላይ እንደ ኢስላም ወንድም አልተከለከለም፣ ወንድም ይቀባል። ያው ሌላ አንዳንዱ ያልተለመደ ቦታ ላይ ስትቀብ ሌላ ነገር ሊያስብ፣ ወንድም መድኃኒት ነው። በተለይ ለአይን መድኃኒቶች ናቸው። ኩል አሉ፣ ስር ኩሎች አሉ። አሁን ስዑድያ ላይ ከጥሩ ተፈጥሯዊ እንትን የሚሰሩት እንትን አለ መድኃኒት ናቸውና በወቅቱ የአይን መድኃኒት አድርገው የታመሙ ሰዎችን ይሄን ነበር የሚጠቀሙት። وقد اشتكت عينها አይኗ ታማለች እና ኩል እንኳላት እንዴ አሉ። ለመጋጌጥ አይደለም ዝግጅት ለምንድን ነው? ስለታመመች ነው። فقال رسول الله صلى الله عليه وسلم لا አይሆንም አሏት። مرتين ሁለት ጊዜ أو ثلاثا ወይም ሶስት ጊዜ ጥያቄው ሲደጋገም لا لا አይሆንም አሏት። كل ذلك يقول በሁሉም ቦታ ላይ ይሉ ነበረ፣ لا አይሆንም ይሉ ነበረ። ثم قال ከዛም አሉ إنما هي 4 أشهر وعشرا እሷ እኮ እንድትቆይ የተፈለገው 4 ወር ከ10 ቀን ብቻና ብቻ ነው። وقد كانت በእርግጥም ነበረች إحداكن በእርግጥም ነበራችሁ إحداكن አንዳችሁ ነበራችሁ في الجاهلية በጃሂልያ እኮ ነበራችሁ ልንገራችሁማ ከሆነ አሉ። ترمي ትወረውር ነበረ بالبعرة بعرة ማለት የግመል በጠጥ ማለት ነው። ትወረውር ነበር ምን ላይ على رأس ራሷ ላይ ማለት ነው። የግመል በጠጥን الحول ማለት አመት ሲሞላት ማለት ልክ አመት ሲሞላት የግመል በጠጥን ታደርግ ነበር። አመት የተቀምጣ አንድ ክፍል ላይ ብቻ ያስቀምጧታል። አትታጠብም፣ ልብስ አትቀይርም፣ ቅማል በለው ምን በለው ይወራታል። ልክ አመት ሲሞላት ነው በቃ እሷ ኢዳዋ ጨረሰች ብሎ የሚያምኑት ጃሂልዮች ነበር። የግመል በጠጥን ታደርግ ነበረ። فقالت زينب ዘይነብ ምን ትላለች? ዘይነብ ማናት? የነብዩ ሰለላሁ ዐለይሂ ወሰለም ባለቤት ዘይነብ ቢንቱ ጃሕሽ ነብዩ ሰለላሁ ዐለይሂ ወሰለም ዘይድ አግብቷት የፈታት ከዛ አላህ እንዲያገባት ነብዩ ሰለላሁ ዐለይሂ ወሰለም እንዲያገቧት ማለት ነው አላህ ያዘዛቸው ማለት ነው። እኔ እኮ ከአላህ በኩል ነው የታዘዝኩት፣ የእናንተ አባቶቻችሁ ነው እኮ ሽምግልና ምናምን ወልዩ፣ እኔ እኮ ከአላህ በኩል ነው የታዘዝኩት ብላ ትፎክር ነበረ ዘይነብ። ምን ትላለች? كانت المرأة ሴት ልጅ ነበረች إذا توفي عنها زوجها إذا توفي የሞተ ጊዜ عنها ከሷ زوجها ባለቤቷ የሞተ ጊዜ دخلت ትገባለች حفشا حفش ማለት البيت الصغير الحقير ማለት ነው። በጣም ጠባብ የተዋረደ የሆነ ቤት ላይ ትገባለች እቺ ሴት። ولبست ትለብሳለች شر ثيابها ከልብሷ መጥፎ የሆነ ልብስ ትለብሳለች። መጥፎ የሆነ ልብስ በቃ ማይመች ልብስ፣ መጥፎ ልብስ። ولم تمس طيبا ولم تمس አትነካም አትቀባም طيبا ከሽቶ ቅባት ነገር ማለት የዛኔ ጢብ የሚባለው የቅባት ነገሮች ሽታ ያላቸው አሉ። ولا شيئا ወላ አንዳች ነገር አትነካም حتى تمر እስከሚያልፍ ድረስ بها በሷ ላይ سنة አንድ ዓመት እስኪያልፍ ድረስ አለች። አንድ ዓመት እስኪያልፍ ثم تؤتى بدابة ከዛ ወደ እርሷ دابة እንስሳ ይመጣል። دابة የተባለው እዚህ ጋር حمار ነው፣ አህያ ይመጣል። أو شاة ወይም ፍየል ይመጣል። أو طير ወይ በራሪ አዋፍ ወፍ ምናምን ይመጣል። ከዛስ ከነ ህይወቱ ነው የሚመጣው። فتفتد ያኒ ታሸዋለች به በሱ በመጣው ምን አህያ ወይም ደግሞ ምን ፍየል ወይም ምን ብለናል በራሪ አዋፍ ከነ ህይወቱ ነው የሚመጣው። ምንድነው የምታሸው? እሷ ላይ የቆየባት እድፍ አለ አይደለ? ያ እስኪለቅም ትታሸዋለች። ከምኑ በዚህ እንስሳ ማለት ነው። ታዲያ እንስሳ እሷ ላይ የቆየ ቆሻሻ አለ አይደል? ስትታሽ በሱ ማለት ስትፈትጓለች ሰውነቷን በሱ ስትፈትገው ይላሉ ምን ይከሰትባታል? فقلما تفتد بشيء إلا مات። فقلما እንደው አነስ ያለው تفتد የምትታሽበት ነገር بشيء በዛች ነገር إلا مات የሞተ ቢሆን እንጂ ሳይሞት የሚቀረው ጥቂቱ ነው። አለዛ አብዛኛው ምንድነው ይሞታል። ያ እንስሳ ይሞታል። የመጣው እንስሳ ይሞታል። ከዚህ የተነሳ ማለት በጃሂልያ በድንቁርናው ዘመን ሴቶችን ምን ያህል እንደሚያዋርዱና ምን ያህል ስቃይ ውስጥ እንደሚከቱ የሚያመላክት ነው። ይሄ ጊዜ ያልፍባቸው ነበረ። ثم تخرج ከዛም ትወጣለች። فتعطى بعرة فتعطى ትሰጣለች። بعرة ምንም የቅድም ያልኳችሁ የግመል በጠጥ ትሰጣለች። فترمي بها በሱ ላይ ትወረውራለች። እንደው ምን ትላለች? ይሄ ካለው ይሄኛው ለኔ የተሻለ ነው። በቃ ያን እንኳን መከራ አሳልፌ አይደለም ይሄ የግመል በጠጡ ምንድነው ቀለል ያለ ነው። ከዚህ አንጻር ያንን መከራ ስላሳለፈችው አንድ ሰው እኮ በጣም ብዙ ቆሻሻ ላይ የተቀመጠ ሰው አንተ ትንሽዬ ቆሻሻ መጥቶ የሚከብድ ነገር ለሱ ምንድነው? አንድ እስር ቤት አንድ ሰው ነበረ እና መንገድ ላይ ይሸናልና እስር ቤት ብዙ ቦታ ላይ ይሸናልና ልክ ቤተሰብ ጥየቃ ደርሰን ስንመጣ በጣም ስለሚያፍነን ሶፍት እንዲህ አድርጎ ምናምን ነው የሚመጣው። በተለይ sinus ያለበት ሰው አይችልም። ከዚህ ተከለላችሁ ነው እንደምትሄዱ እኛ እንደ ሽቶ ነው የምናስበው አለ። ማለት በቃ የለመደው ሰው ምንድነው ሽቶ ነው ማለት ነው ለሱ። እሷም እነዚህ ሴቶችም እዛ ቦታ ላይ ይሄንን ከባድ ሁኔታ አሳልፈው የግመል በጠጥ ምናምን ሲመጣ ምንድነው ይሄ ለነሱ የቀለለ አድርገው ነበር የሚያስቡት። ثم ከዛም ደግሞ تراجع ትመለሳለች። بعد ما شاءت ከፈለገች የፈለገች ከዚህ በኋላ ማለት ነው ከዓመት በኋላ ثم تراجع بعد ከዚህ በኋላ ትመለሳለች። ما شاءت من طيب أو غيره ከሽቶም ወይም ከሌላ ነገር የፈለገችው ነገር የዛኔ ትጠቀማለች። ለዓመት ያህል ግን ምን አታደርግም? ልብስ አትቀይርም፣ ፀጉሯን አታበጥርም፣ አትታጠብም። ባል የሞተባት ሴት ነው በጃሂልያ የሆነች ጎዳ እንትን ላይ ጠባብ ቦታ ላይ ነው ቤት ነው ሐቂር ነው ብሏል። የተዋረደ ጠባብ የሆነ ቤት ላይ ያስገቧታል። እዛ ትቆያለች አንድ ዓመት እስኪሞላት። ሰውነቷ ላይ ያለ እድፍ አለ፣ ቆሻሻ አለ አይደል? ያንን ቆሻሻ የምታስለቅቀው ደግሞ በምንድን ነው? በእንስሳ ነው፣ ወይ ባህያ ወይም በፍየል ወይ በበግ ወይም ደግሞ በበራሪ ይሄ ወፍ ምናምን አዋፍ በሱ ያ ስታደርግ እሷ ስትታሸው ስትፈትገው ሰውነቷን ከእሷ ላይ ያለውን ቆሻሻ እንዲነሳ ስታደርግ በጣም ትንሽ ነው ሳይሞት የሚያልፈው ነው። አብዛኛው ምንድነው ይሞታል፣ እንስሳቶች ጭምር ይሞታሉ። ይሄ ጊዜ ያልፍ ነበር አለች ዘይነብ በጃሂልያ ዘመን። ኢስላም መጣና በጭራሽ መቆየት ካለባት 4 ወር ከ10 ቀን ነው። አንድ እሱም ማህፀን ያለው ነገር ላይ እስኪጣራ ነው። ልጅ ይዛለች አልያዘችም። በዚህ ጊዜ ውስጥ ግን ተመልከቱ፣ ፀጉሯን ማበጠር ትችላለች፣ ትታጠባለች ሰውነቷን። ሐታ ምን ብለናል? ከሀይድ የጸዳች ጊዜ ሽታ ያላቸውን ትንሽ ነገር ምን ታደርጋለች? ያንን ሽታ መጥፎ ጠረን ስለሆነ ሀይድ ምናምን የወር አበባ ላይ ሲመጣ ያ ነገር እንዲወገድ ጥሩ ሽታዎችን እንድትጠቀም የዛኔ ተፈቅዶላታል እንጂ ፀጉሯ በተባይ በምን እንዲያልፍ ሰውነቷ ላይ የተለያየ ቆሻሻ እንዲመጣ ኢስላም አላዘዘም። ሲደመር ኢስላም የንጽህና ዲን። ዑለማዎቹ ኪታባቸውን ሲደረድሩ ሲያጽፉ የመጀመሪያው ላይ እዚያ ምን ቀርተናል እኛ ኪታቡ ጠሃራ ነው አይደል? ስለ ጠሃራ ነው። الطهور نصف الإيمان ነው። ንጽህና የኢማን ግማሽ አካል ነው። ዛሬ ንጽህና ማይወድላቸው አንዳንድ ማስታወቂያ ስትመለከት እዚህ መጸዳጃ ላይ ሃይላንድ ይዞ መግባት አይቻልም። ሰው መግማማት አለበት፣ መቆሸሽ አለበት ማለት ነው። ንጽህናን ኢስላም ትልቅ ቦታ ሰጥቶታል። ዛሬ ኪንታሮት በሽታ የመሳሰሉት አንዱ ንጽህናን አለመጠበቅ ነው። ኪንታሮት መጥቶባቸው እኮ ከኢስላም ውጭ ያሉ አካላት አንዳንድ ወገኖቻችን ዶክተሩ የሚያዛቸው እጠብ ነው የሚለው፣ ቂጥህን እጠብ ይለዋል። ለምን? ለዛ መድኃኒቱ ለኪንታሮቱ መድኃኒቱ ምንድነው? ውሃው ነው። እስላም ግን አዞናል። ሲያዘን እኛ ሕክማውን አወቅነው አላወቅነውም ስላዘዘን አላህ እንፈጽማለን። ውዱ አድርጉ ተባለን። ስንት ጥቅሞች አሉት። ፊቱን የሚያታጠብ ሰው ለትራኮማ በሽታ ተጠቂ ይሆናል ይባላል። ንጽህና ኢስላም ትልቅ ቦታ ሰጥቶታል። የምሰግድበት ቦታ ንጹህ መሆን አለበት። ልብስ ንጹህ መሆን አለበት። ሽሩጡ ሰላትን ስትማሩ ልብስ ንጹህ መሆን አለበት። ሰውነት ንጹህ መሆን አለበት። የምሰግድበት ቦታ ንጹህ መሆን አለበት። ንጽህናን በኢስላም ትልቅ ቦታ ሰጥቶታል። ቤትህን ማሳመር፣ አካባቢን ንጽህና መጠበቅ። ነብዩ እኮ የ green area የምትሉ ነብዩ ደስ ይላቸዋል። አቡ ጣልሃ ቤት ነበረ፣ ወንዝ ምናምን ነበሩ። ከመስጊድ ከወጡ በኋላ ፊት ለፊት ላይ የሆኑ ተክሎች አሉ፣ እንደ ወንዞች ምንጮች አሉ። እዛ ላይ መቀመጥ ደስ ይላቸው ነበር። ኢስላም ይሄንን ያበረታታል። ንጹህ ነገሮችን ኢስላም ይፈልጋል ሁሌ። ነገር ግን በጃሂልያ ዘመን ሴቶችን እንደዚህ ጨቁኗቸው ነበር። ኢስላም መጥቶ የሴት ልጅን ክብር እበላይ ያደረገው ኢስላም ነው። ከነ ህይወቷም ትቀበር ነበር በዛ ዘመን። በጭራሽ وإذا الموءودة سئلت بأي ذنب قتلت አለ። በምን ወንጀሏ ነው የምትገደለው? ሱረቱ ኒሳ የሴቶች ምዕራፍ ብሎ አመጣ። ክብራቸውን እላይ አደረሰ። ዛሬ ኢስላም ሴቶችን ጨቆን ይላሉ። ለምን? ስላልተመቻቸው፣ እንደፈለጉ ሊጫወቱባቸው ሸቀጥ ሊያደርጉ ስላልቻሏቸው ኢስላም እንደጨቆናቸው አድርገው ያወራሉ። ምዕራባውያን የተለያዩ ሚዲያዎች ለነሱ እንዲሆኑላቸው ስላልፈለጉ። ዛሬ ገበያ ላይ ብትሄድ ሴቶችን ኩለው አኳኩለው ገበያ መሃል እንዲቆሙ ያደርጓቸዋል።
እና በግድ ግዛ ብሎ ወንድን እንትን ወንድ ደግሞ ሴት ስትለካው ምን ስትለው ተመልከት፣ የሚጠብቁት የሚጠቀሙት system ልክ የአውሮፓውን አይነት ነገር ነው። እኛ ወንድሞች አንዳንድ እየተከተሉ ያሉ አሉ። ሴት ልጅ በኢስላም ክብር አላት። እናት ሆና የተከበረች ናት። ሚስት ሆና የተከበረች ናት። ልጅ ሆና የተከበረች ናት። እህት ሆና አክስት ሆና የተከበረች ናት። ክብር አላት ኢስላም። ሚስት ሆና ስትመጣ የአላህ አማና ናት። ስለዚህም አንድ ሴት ኢስላም የሰጣት የራሷ ክብር አለ። ያ ክብሯ ይበቃታል። ከኢስላም በላይ የሰጣት ክብር ለሴት ልጅ ማንም የለም። ያን ክብራቸውን እህቶቻችን ይዘው ሲጠብቁ እላይ ደረጃ ይደርሳሉ እንጂ ዛሬ ትንነት ማደግ ማለት መለወጥ መበልጸግ ማለት ፀጉርን መክተፍ መክፈት ተወጣጥሮ ሚዲያ ላይ መውጣት ምናምን እስላምን የከለከለው ለራሳቸው ሲል ነው። ስታገባ አልን ስለ ጋብቻ ተምረናል እዚህ ባብ ላይ። ያለ ወልዩዋ ፍቃድ ማግባት የለባትም። ለማን? ለራሷ ክብር እኮ ነው። ነገ ሊቆረቆርላት የሚችለው አባቷ ነው፣ ወንድሟ ነው፣ አጎቷ ነው እንጂ በራሷ ራሷ መዳር አትችልም። ሴት ልጅ ራሷን በራሷ መዳር አትችልም በምንም መልኩ። አንድ ሰው እኔን አግባኝ ብላ ብትሰጠው እሺ ብላ አግባኝ ብለው እሺ ብላ ቢቀበል ምን ብል ነገ እኮ ያዋርዳታል። ሮም እኮ ፈለገሽኝ ይመጣል ይኳራል። ወንድ ልጅ ደግሞ ይሄ ባህሪ አለ። ግን ጠይቆ ጎንበስ ብሎ ሽማግሌ ልኮ በክብር የጠየቀ ሰውና ዝም ብሎ አንስቶ ሁለቱ አንድ አይደለም። ስለዚህ ለሴቷ ክብር ኢስላም የተለያየ መንገድን አምጥቶላታል። መንገድ ብቻዋን እንዳትወጣ ለምን አደጋ እንዳይደርስባት ደካማ ናታ። ብቻዋን እንዳትወጣ የአንድ ቀን መንገድ ብቻዋን እንዳትሄድ ከአባቷ ወይ ከልጇ ከራሱ የሆነ ወንድ አካል ሊኖራት ይገባል። የራሷ ወገን ለምን ከተባለ ለሷ ክብር ነው የወለው ክብር ስለሰጠ ነው ኢስላም። እዚህም በጃሂልያ ግን አሁን የቀራችሁት ነው። ያው ቡኻሪ ሙስሊም የዘገቡት ነው። እዚህ ደረጃ ላይ ነበሩ። ሀይድን ሰዓት ተመልክተናል። ሀይድ ሲመጣ የሁዳዎቹ ነጃሳ እርኩስ ያደርጓቸዋል። እነሱ የነኩት እቃ ራሱ የተነጀሰ አድርጎ ያስባሉ። አንድ ክፍል ውስጥ ይቀረቅሯቸዋል። ከሀይዷ ንጹህ እስክትወጣ ድረስ ንጹህ እስክትሆን ድረስ ምን አይሏትም፣ የእሷ ዕቃን አይነኩም። ምን አይሉ ትርቃለች። እንደዚህ ነሳራው ጋር ደግሞ መተኛትም ምንም አለ። ኢስላምስ ግንኙነት ማድረግ ክልክል ነው እ ነገር ግን አብራህ ትበላለች፣ አብራህ ትጠጣለች፣ ታቅፋታለች። ሁሉን ነገር መፈጸም ትችላላችሁ። ኢለ ኒካህ አሉ። በሀይድ ሰዓት መሳሳም፣ ሚስትህን ማሰም፣ መሳም፣ ማቀፍ፣ ራስን የምትቆጣጠር ከሆነ ግንኙነት ሲቀር በወር አበባ ሰዓት ግንኙነት ክልክል ስለሆነ ከዛ ውጭስ ታቅፋታለህ፣ አብራህ ትበላለህ፣ ትንከባከባታለህ። እንደውም ሀይድ ሲመጣ የወር አበባ ሲመጣ መነጫነጭ፣ ይሄ ሆድ መቁረጥ፣ የተለያየ ባህሪ ያመጣሉ። የዛ ሰዓት እንክብካቤን መጨመር ነው። ይሄ ነው እስላም እንትን ያለው። ስለዚህ ለኢስላም ለሴቶች ክብር የሰጠው ኢስላም ነውና አንድ ሴት በዚህ መልኩ ነው። እሺ ዒዳ የሚባለው እንግዲህ ይሄ መቆጥ ነው። የተፈታች ሴት 3 ወር ጠብቃ አንድ ተፈታ 3 ወር ድረስ መመለስ ይችላል። ሶስተኛውን ሀይድ አይታማ 3 ወር ከሞላ ግን መለስኩሽ አይደለም የሚለው አዲስ ኒካ አዲስ መህር ነው የሚደረገው። ይሄን ያዙ። አንድ ሁለተኛ የወር አበባ ማየት ያቆሙ ሴቶችስ ምንድነው ሲል እነሱም 3 ወር መጠበቅ አለባቸው። አገባት። ካገባት በኋላ ምንም ግንኙነት ሳያደርጉ በአየር ላይ ተፋቱ። ሩቅ ነው የሚኖሩት፣ እሱም ሩቅ ነው፣ እሷም ሩቅ ነው። ለምሳሌ አገባት፣ ምንም ግንኙነት አላደረጉም። እቺ ስንት ጊዜ ነው ኢዳ የምትቆጥረው? ምንም የምትቆጥረው ኢዳ የለባትም። እቺ ሴት ግልጽ ነው። ምንም ግንኙነት አላደረጉም። ዒዳ የተባለው አንዱ ምንድን ነው? ማህፀኗ ላይ ያለው ነገር እንዲጣራ ነው። ባል ከሞተባት እርጉዝ ያልሆነች ሴት ከሆነች 4 ወር ከ10 ቀን ትጠብቃለች። ባል የሞተባት ሴት እርጉዝ ከሆነች የአንድ ወር እርጉዝ ሆኗ ባሏ ከሞተባት የእሷ ዒዳዋ የሚያበቃው መቼ ነው? ስትወልድ ነው። ስለዚህ 9 ወር ምናምን ትጠብቃለች። በአጋጣሚ ደግሞ 8 ወር ከ15 ቀን ወይም ከ20 ቀን ሆኖ ባሏ ሞተባት። ከ10 ቀን በኋላ ወለደች። ከ10 ቀን በኋላ ምን ሆነ ማለት ነው? ዒዳዋ አለቀ ማለት ነው። የወለደች ሰዓት ነው። ግልጽ ነው አይደል? ይሄን ህግን የምንማርበት። ስለዚህ ኪታቡ ጠላቅ፣ ኪታቡ ኒካህ አየን፣ የጋብቻን ምንድነው መስፈርቱ አየን። ከዛ ፍቺ የሚባለውን ነገር ደግሞ ስርዓቱን ህጉን ተመለከትን። የተፈታች ሴት ዝም ብላ እኔን አግባኝ ማለት ይኸውም ራሱ የምትቆይበት ህግ እስልምና አምጥቷል። የተወው ነገር የለም። እያንዳንዱ ነገር አስቀምጧል። በሚቀጥለው ኪታቡል ሊዓን ማለት ስለ መረጋገም፣ ስለ እርግማን የመሳሰሉት የሚያይልን ባብ ደግሞ የምናይበት ነው። እርግማን ማለት ምንድነው? አንዱ ለምሳሌ ባል ሚስትየው ላይ ዚና ሰርታለች ቢል ሁለቱም ካልተማመኑ መጨረሻ ላይ ይረጋገማሉ። ግልጽ ነው። ይሄን የምናይበት ባብ በቀጣይ ፕሮግራም እናያለን።